العربية mixture ማለት ነው። ከሰማይ የሚመጣው ውሃ ከምድር ካለው ነባት ጋር ከምድር ጋር ይቀላቀላል ይላል። አሁን በአእምሯችን ምን እየሳለ ነው ቁርአን? ቅድም መርከብ ነበር የሳለ፣ አሁን ምን እየሳለ ነው? ወይ ጉድ! ዝናብ ዝናብ ነው። እሺ፣ ከኔ ጋር ናችሁ አይደል? አላህ ይርዳ عليكم፣ ከኔ ጋር ሁኑ። بالله عليكم። የመጨረሻ እንኳን እንትን የመጨረሻ የረመዳን እሁድ ነው ብላችሁ እንኳን ስሙኝ። ዝናብ አለን። أنزلناه من السماء ماء فاختلط به نبات الأرض፣ ነባት የተለያዩ የሆኑ እጽዋቶች፣ مما يأكل الناس والأنعام ሰዎችና እንስሳቶች የሚመገቡት። ለምን ሰዎችን አስቀደመ? በቁርአን ውስጥ ምንጊዜም عاقل ያላቸው፣ intellect ያላቸው፣ አእምሮ ያላቸው ፍጥረቶች አእምሮ ከሌላቸው غير عاقل ከሆኑት ቀድሞ ይመጣል፣ ቀድሞ ይመጣል። ለዛ ነው يأكل الناس ሰዎች ይመገባሉ አለ። ከዛ ቀጥሎ ምን አለ? والأنعام እንስሳቶች አለ፣ እንስሳቶች አለ። ሰው ማሰብ የሚችል ፍጡር ስለሆነ ቀደም አስቀደመ። ከሰማይ ዝናብ ይዘንባል አለ፣ ዱንያ ምሳሌው። ከዛ فاختلط به الأرض نبات الأرض፣ ከዛ የሰው ልጆችና እንስሳቶች የሚመገቡትን ነገር ታፈራለች ምድር። በጣም የሚያምረኝ ቃል حتى إذا أخذت الأرض زخرفها ይላል። ምድር ጌጧን እስክትይዝ ድረስ ይላል። ምን ይላል? እስክትይዝ ጌጧን። زخرف ማለት ጌጣጌጥ ማለት ነው። ምድርን አላህ እንደምን እንደመሰላት ታውቃለህ? እንደ ሙሽራ የተዋበች፣ የተጌጠች፣ decor የተደረገች ሙሽራን አስባት። ምድር እንደ ሙሽራ ተጊጣለች፣ ተውባለች። حتى إذا أخذت الأرض زخرفها በዛ ላይ وزينت ይላል። የመጨረሻ ተውባለች ይላል። ምን ሆናለች? ተውባለች። وزينت ተውባለች ይላል። وظن أهلها أنهم قادرون عليها የእርሻው ባለቤቶች ሲመለከቱ ምድር ተውባ ጌጧን ይዛ ተውባ ሲመለከቷት ሙሽራ መስሎ ሲያዩት وظن أهلها ሰዎቹ አንድ ነገር አሰቡ። أنهم قادرون عليها በዚህ ምድር፣ በዚህ ውበቷ፣ በዚህ እርሻው ቻዮች አድርጎ ራሳቸውን አሰቡ ይላል። أنهم قادرون عليها። قادر someone who has got capability over taking care of ማለት ነው። አንድ ነገር over control ማድረግ መቻል፣ መቆጣጠር መቻል قادر ይባላል። قادر አድርገው ራሳቸውን አሰቡ። ሁሉም ማድረግ የሚችሉ ኃይለ ብርቶች፣ ቻዮች ምድርን ያስዋባት ያስጌጧት በጉልበታቸው በኃይላቸው መስሎ ታሰባቸው። وظن أهلها أنهم قادرون عليها أتاها أمرنا ድንገት ድንገት ትእዛዛችን ይመጣል ይላል። ليلا أو نهارا ወይ በሌሊት በሌሊት ወይ በቀን ይላል። እንዴ ለምን ቀን አይልም? ለምሳሌ أتاها أمرنا نهارا ቅጣታችን በቀን መጣልን አይልም። በቀን መጣ ካለ የምናስበው ሰዎች የምናስባለን በሌሊት ሰላም ነው ማለት ነው ታስባለህ። أتاها أمرنا ليلا ቢል ሌሊት ነው የመጣው ቢልስ ምን ብለህ ታስባለህ? ቀን መፈናፈኛ የለም። በቀንም በሌሊትም ድንገት ሊመጣ ይችላል። أتاها أمرنا ليلا أو نهارا በቀን ወይም በሌሊት አልነግራችሁም የትኛው እንደሆነ ብቻ ትእዛዛችን መጣ። أمرنا بمعنى عذابنا ቅጣታችን ማለት ነው። ድንገት ቅጣታችን በሌሊት ወይ በቀን መጣ። فجعلناها ይችን ምድር አደረግናት حصيدا كأن لم تغن بالأمس ትላንት ሀብታም እንዳልነበረች፣ كأن لم تغن بالأمس ትላንት ባለ ሀብታም ናቸው በጣም ሀብታም ናት እንዳልተባለች حصيد አደረግናት ይላል። ወጣቶች እንዲገባቸው حصيد አንዳንድ ጊዜ ጓደኛ ጥሩ አድርጎ ይበላል እ አረ ምን ነው ጥሩ አድርጎ የሚበላ ጓደኛ አለ። حصيد ነው ከሄድሽ ትላለህ። ምን ነው አረብኛ ቃል ነው በነገራችን። حصيد ማለት ክረምት ሲመጣ አንዳንድ ቦታ ላይ ማነው ሳር በጣም ይበዛል አይደል? ከዛ በማጨዳ አጭደን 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 መጨረሻ የሚቀረው የለም حصيد ይባላል። ተመልከቱ፣ ልብ ብላችሁ አስተውሉ። የምሳሌ ሀያት ዱንያ ምሳሌዋ كماء أنزلناه من السماء ከሰማይ እንደወረደ ዝናብ ነው። فاختلط به الأرض ማነው نبات الأرض የምድር ነባቶች اختلط mixture ያደርጋሉ ከውሃ ጋር። ከዛስ مما يأكل الناس والأنعام ሰውና እንስሳ የሚጠቀምበትን ታዘጋጃለች ምድር። حتى إذا أخذت الأرض زخرفها ምድር በዛ ላይ በጌጣጌጥ ተውባለች። وزينت በዛ ላይ ተውባለች። وظن أهلها أنهم قادرون عليها በውስጡ ያሉ ሰዎች ቻዮች ኃይለ ብርቶች አድርገው ያስባሉ። ከዛስ أتاها أمرنا ليلا أو نهارا فجعلناها حصيد حصيد አደረግናት። كأن لم تغن بالأمس ትላንት ባለ ሀብት እንዳልነበረች። كذلك نفصل الآيات أي مثل ذلك نفصل الآيات እንዲህ አድርገን እኮ ነው አያቶቻችንን የምናብራራው ይላል አላህ። ስወደው ይህን ቃል كذلك نفصل الآيات فصل يفصل باللغة العربية ውስብስብ የነበረን ነገር ንጥልጥልጥል አድርጎ ጥቁሩ የሚሆነው ነጩ የሚሆነው ማለት فصل ይባላል። ምን ይባላል? ሱረቱል ፉሲለት የተባለችው ለዛ ነው። تفصل بين الحق والباطل በእውነትና በሐሰት መካከል መነጽር ስለምታደርግ ነው። ልብ በላው። كذلك بمعنى مثل ذلك ልክ እንደዛ እኮ ነው። نفصل detail explain እናደርጋለን፣ እናብራራለን አያት ታምራቶቻችንን لقوم يتفكرون لقوم for a nation that wants to engage in deep reflection ማለት ነው። ጥልቅ የሆነ ሀሳብ ማሰብ የሚፈልጉ፣ ማስተንተን የሚፈልጉ፣ አእምሯቸውን መጠቀም ለሚፈልጉ ትውልዶች አያቶቻችንን እንዲህ አድርገን እናብራራለን ይላል። አልሐምዱሊላህ ረብል ዓለሚን። ደስ አይልም? አልተመቻችሁም? እኔ አሁን እዚህ አቅሳ መስጂድ ነው ያለሁት መስላችኋል እንጂ ከፍ ብዬ እየበረርኩ ነው። የሚገርም ነው ቁርአን ወዘየነት ህይወታቸው ሁሉ beautiful ሆኖ ተውቦ ትመለከተዋለህ። ያማረ ነው ህይወታቸው። እነዚህ ሰዎች ምን ያስባሉ? وظن أهلها أنهم قادرون عليها ራሳቸው ለፍተው ጥረው ደክመው በጉልበታቸው፣ እኛ እኮ system ኡን እናውቀዋለን እ system ኡን ለእኛ ተወው ይሉሃል። ይሄ ነው وظنوا أنهم قادرون وظن أهلها أنهم قادرون። ያመጡት ጸጋ በአጠቃላይ በኃይላቸው፣ በጉልበታቸው፣ በቁዋቸው፣ በጭንቅላታቸው ይመስላቸዋል። ለዛ ነው እኮ ቃሮን ምን አለ መሰለህ? ቃሮን ሱረቱ ቀሰስ ላይ إنما أوتيته على علم عندي አበላሸው የሰውዬ። إنما أوتيته የተሰጠኝ እኮ ሀብት ምን ያለኝ እ ምን ያለኝ የተሰጠኝ ካልክ እኮ ማሻአላህ የተሰጠኝ ነው ማለት ያለብን። የተሰጠኝ ሀብት እኮ ጎበዝ ቃሩን ብዬ ሳበቃ على علم عندي በእውቀቴ እኮ ነው። አላህ እንደሰጠው እኮ ያውቃል። ገንዘቡን አላህ ግን የሰጠኝ የኔ ጭንቅላት እኮ አለ ቃሩን smart የሆነ mind ነው ያለኝ፣ ችልበታለሁ። ገባ system ኡን ምናምን አቅበታለሁ። ያ ባይኖረኝ አላህ አይሰጠኝም ነበር። You see the point? ዛሬ በጣም ብዙ ሰዎች አሉ እንደዚህ የሚያስቡ፣ ትናንትም ሲያስቡ የነበሩ ሰዎች። የፖለቲካው power ያለን ስልጣን ያለን ወታደሮቻችን ኃይለ ብርቶች ስለሆኑ ነው። ለዛ ነው እኮ የሁድ ህዝቦች ምን አሉ መሰለ? የዓድ ህዝቦች من أشد منا قوة who is more powerful than us in terms of power በኃይል በቁዋ በብርታት ሁድ ንገረን እስኪ ከኛ የበለጠ powerful ማን ነው? ንገረን። تكبروا بقوتهم ስንት ሀገራቶች ነበሩ፣ ዛሬም አሉ። በኃይላችን በችሎታችን ይህን ሰራን ይህን አደረግን የሚሉ ስንት ሀገሮች ነበሩ መሰለ በጣም የተዋቡ። ሊቢያ እኮ ያሉ ህዝቦች እኮ ቸግሯቸው አያውቁም ነበር። አንተ ተርቦ እኮ አያውቁም ነበር። ዛሬ ሊቢያ ያለችበት ሁኔታ ምንድን ነው? አላህ ትላንት ከነበረው የተሻለ ያማረ ሀገር አላህ ያደርግላቸው። አሚን በሉ። ይሄ ነው። ሶሪያ ምን ነበረች ትላንት? የመን ምን ነበረች? ስንት ሀገራቶችን ወደኋላ መለስ ብለህ ስታይ በጣም ይገርማል። ብዙ power የነበራቸው አቅም የነበራቸው ተንደላቀው ይኖሩ የነበሩ ዛሬ ግን እንደዛ አይደለም ነገሩ። ትናንትና አይደፈሩም። እነሱ ስለነሱ ማውራት አይደለም ስለነሱ ማሰብ አትችልም። ፖለቲካ ስልጣን ላይ የነበሩ ሰዎች ዛሬ የት ነው ያሉት?
ሁሉም ማድረግ እንደሚችሉ ያስቡ ነበር። ዛሬ የት ነው ያሉት? ቁርአን በጣም ነው የሚገርመው። ዛሬ አቅሳ መስጂድ ውስጥ ከነጫማቸው ገብተው ሙስሊም ይገደላል። በጣም powerful እንደሆነ አድርገው ያስባሉ። ነገ ግን እንደዛ አይደለም። ቁርአኑ የሚለው እንደዛ إن ربك لبالمرصاد ይላል። ጌታ لبالمرصاد ተጠባባቂ ነው ይላል። ድንበር የሚያልፍ ሰው ጠብቆ አንድ ቀን ያገኘዋል ይላል። እንዳይመስልም إن ربك لبالمرصاد ዛሊሞችን አይተዋቸውም። በግለሰብ ደረጃ ስንቶች ነበሩ በመሃላችን በጣም ሀብታም የነበሩ ሰዎች። እኔ የማውቀው ሰው ነበረ። ሰውን በእጁ ሰላም ማለት ደስ አይለው፣ ይጸየፋል። ቆሻሻ ናቸው ብሎ ስለሚያስብ እሱ የተማረ ነው፣ እሱ ባለጸጋ ነው። ወዘነ አህሉሃ አነሁም ቃዲሩና። የሚገርማቸው ይህ ሰውዬ መጨረሻ ላይ የሆነው በጣም መጨረሻ ላይ ለማኝ ነው። አንዳንድ ጊዜ ውጪያችን አይመስልም፣ ውስጣችን ግን ትልቅ የሆነ ኩራት አለ። ትልቅ የሆነ መኪና ወንድሞች፣ በጣም ተራ ነገር ነው። በጣም ተራ ነገር ይለዋል። ቆርቆሮ ነው መኪና። የሆነች ትንሽዬ መኪና የገዛ ሰው ሰላምታውን ላይ ይቀይራል። ድምፁ ራሱ ወፈር ይላል። ዱንያችን ናት፣ ሌላ ነገር የለውም። ድንገት የሆነ ነገር ሊመጣ ይችላል። ሊያስተምረን ይችላል፣ ወይ ቅጣት ሊሆን ይችላል። እናንተ የምትሮጡለት ዱንያ ትርጉሙ ይሄ ነው እያለን ነው። አሁን ሰላታችን ያስተወን ዱንያ ይሄ ነው። ይገርማል። ስንቶቹ አሁን ህንፃ አቁመው እስር ቤት ነው ያሉት። ህንፃ ቆመዋል፣ ሰውየው ግን እስር ቤት ነው። በጣም ባለጸጋ የነበሩ ሰዎች ከመቃብር በታች ናቸው ዛሬ። ኃይል የነበራቸው ሰዎች ከመቃብር በታች ናቸው። ሁላችንም አንድ ቀን እንሄዳለን። ለዛ ነው እኮ ثم إلينا ترجعون ثم إلى ربكم ترجعون፣ ከዛ ወደ ጌታችሁ ዘንድ ትመለሳላችሁ አለ። አያ አንድ ቀን ጉዞ ወደ አላህ ስንሄድ ባዶአችን ነው የምንሄደው። ስንሄድ ባዶአችን ነው የምንሄደው። ስንቶች አሉ ከመካከላችን ለረመዳን ብቻ የሚመጡ። ምን ነው ስትለው busy ነው፣ በጣም በጣም busy ሆኜ ነው ይላል። ለማን ነው busy ሆንከው? ለምንድን ነው busy ሆንከው? ስራ አግኝ። በዱንያም በአኺራም አላህ ልፋት የሚባል ነገር አያገኛችሁ። ርስቃችሁን በተመለከተ አላህ በዱንያ በአኺራ ልፋት የሚባል ነገር አላህ አያሳያችሁ። እንደው በቃ የሆነች ነገር ሰራ አድርጋችሁ አላህ ያማረ ርስቅ ይስጣችሁ። ግን ለዱንያ አትደሩ። እውነቴን ነው የምነግራችሁ። ከትንሽ ወንድሜ ነው ወንድማችሁ ነው እኔ የምነግራችሁ። የትም አትደርሱ፣ የትም አይደረስም። ዱንያ ብቻ የሚል ሰው መጨረሻ ሱረቱል ዩኑስ የነገረ ነገር ሌላ ነገር የለም። ስለዚህ አእምሯችሁን ተጠቀሙ፣ አስቡ፣ አስቡ። ሰውን የምትለካው በያዘው መኪና አይሁን። ሰውን የምትለካው በኪሱ በያዘው ነገር አይሁን። ግድ የለም ተወው እሱ። እኔ የሚገርመኝ ነገር ምንድን ነው? አሁን በዙሪያችን እኮ ነው። በዚች አንድ ዓመት ውስጥ ሁሉን ነገር አይተሃል። ኃይል የነበራቸው political ስልጣን፣ ሀብት የነበራቸው ሰዎች ሁሉንም ቁጭ ብለህ አይተሃል ምን እንደሆኑ። የሚገርም ነገር ግን ከእነሱ የበለጠ አንተ ፍላጎት አለ ለዱንያ። አይገርምም? እኔ በጣም ነው የሚገርመኝ ለራሴ። እኛ ግን ሀሳባችን ፍላጎታችን ጭራሽ ከእነዚህ ሰዎች የበለጠ ነው። ታዲያ ጌታ ወዴት ነው የሚጠራ? አኺራን ዱንያን እንዲህ ብሎ ከነገረን ምን ይሻላል ታዲያ? ወላሁ የድዑ ኢላ ዳር ሰላም። ዓለም ጥሪዋ ወደ ዱንያ ነው። ዓለም ጥሪዋ ወደ ዱንያ ነው። ቴሌቪዥኑን ክፈተው፣ ምርጥ real estate እናዘጋጅላለን ይላል። አላህ ምርጥ real estate ም ከሰጣችሁ አልሐምዱሊላህ አሚን ነው። አላህ ጀባ ይበላችሁ። ሰምታችሁኛል? ቤት ነው ያልኩት እ አንድ ቀን ስለ ቤት ዱዓ ሳደርግ የሆነ መስጂድ አንድ ሰው ከሁሉም ቀድሞ አሚን አለ። ወላሂ እሱ በቤት ክራይ ጦት የተከራየ ነው። አላህ አንድ ነው። እዚህ ቤት ሞልታችኋል መሰለኝ ማሻአላህ። ወላሁ የድዑ ኢላ ዳር ሰላም፣ አላህ ግን ጥሪው ኢላ ዳር ሰላም ይላል። ወደ ሰላሚቷ ግዛት ይጣራል ይላል፣ ወደ ጀነት። ዱንያ የፈለገ ቢደላህ ዱንያ ሁለት ገጽታ አላት። ደስታ አለ፣ ሐዘን አለ፣ ማልቀስ አለ፣ መሳቅ አለ፣ መቸገር አለ፣ ማግኘት አለ፣ መታሰር አለ፣ መፈታት አለ፣ መታመም አለ፣ መፈወስ አለ። ዱንያችን ናት። የያዝናቸው ነገሮች ሊበተኑ ይችላሉ። ግን የኛ እይታ እዚህ ጋር የተገደበ አይደለም። በቃ ሙስሊም ትልቁ ኃይሉ ብቃቱ ምንድነው ካልከኝ፣ ሙስሊም ቁርአን የሚባል መነጽር አለው። ያንን መነጽር ብድግ አድርጎ ያደርግና አርቆ ነው የሚያስበው፣ አርቆ ነው የሚያየው። እኛ እኮ ይገርማል፣ ከዱንያ የተሻገረ ማየት የሚችል አኼራን ማሰብ የሚችል መጽሐፍ ያለው ሰው ነው። ያንን ስታስብ ዛሬ ላይመችህ ይችላል፣ ግን ፊት የምታስበው ነገር አንተ አኼራ ነው። ዛሬ ብዙ ነገር ጎሎብህ ሊሆን ይችላል። የምትወደውንም ሰው አጥተህ ሊሆን ይችላል። ግን እመኑ፣ ከምትረግጡት መሬት በላይ እመኑ። አላህ ከኛ የወሰደው ነገር በአጠቃላይ በተሻለ መልኩ አላህ ሊመልሰው ፈልጎ፣ እንዴት ነው የሚመልሰው? እሱ ነው የሚያውቀው። እንዴትነቱን እኔ አላውቅም፣ አንተም አታውቅም። ግን እሱ ያውቅበታል፣ ይችልበታል። አሰራሩ መለኮታዊ ጥበብን ይጠቀማል። ዩሱፍ እኮ ጉድጓድ ውስጥ ሲወድቅ አበቃ የዩሱፍ ጉዳይ ፋይሉ ተዘጋ ብለን ነበረ አይደል? አንስቶ ግን የግብፅ ሚኒስቴር አድርጎት ገንዘብ በሙሉ በአንተ እጅ ይሁን አለ። አኺራን ማሰብ የሚችል ዱንያን ነግሮን አላህ በምሳሌ ወዲያውኑ አመጣና والله يدعو إلى دار السلام፣ አላህ ግን እናንተን የሚጠራችሁ ሰላም ወዳለው ግዛት ወደ ጀነት ነው የሚጠራችሁ። ويهدي من يشاء إلى صراط مستقيم፣ የሻውን ጌታ ወደ ቀጥተኛ መንገድ ይመራዋል። አላህ ሁላችንም ወደ ቀጥተኛ መንገድ ይምራል። ታዲያ ጌታ የሚጠራን ይህ ዳሩ ሰላም ተብሎ የተጠራው ነገር ምንድን ነው? ሱረቱል ዩኑስ ራሱ ያብራራዋል። القرآن يفسر بعضه بعضا፣ ከፊሉ ከፊሉ ስለሚያብራራው ራሱ ሱረቱል ዩኑስ ያብራራዋል። ዳር ሰላም ምን ይመስላል? የጀነት ግዛት ምን ይመስላል? The kingdom of peace የተባለው የሰላም ግዛት ነው። አላህ ሁላችንንም የሰላም ግዛት ውስጥ ያስገባል። ዱንያንም አላህ ሰላም ያደርግልን። የዳሩ ሰላም ነው አላህ የሚጠራው አለ። ዳሩ ሰላም ምን ትመስላለች? ሱረቱል ዩኑስ ጥቂት ነገሮችን ቀመስ ታደርገናለች። አንድ ሁለት አያ ከሱረቱል ዩኑስ ምዕራፍ 10 ቁጥር 9 ጀምሮ إن الذين آمنوا وعملوا الصالحات፣ እነዛ ያመኑና አምነው ጥቂት የሰሩ። ኢንሻአላሁ ተባረከ ወተዓላ እዚህ ውስጥ ያላችሁ ሁላችሁ ወንድሞች እህቶች፣ ቢኢዝኒላህ በአላህ ፈቃድ ሁላችሁም አማኞች ናችሁ ብዬ አምናለሁ። ኢንሻአላህ። ለምን ካልከኝ ሁላችንም ለጌታ ለክብሩ ጾመናል። ለጌታ ለክብሩ ልንሰግድ ተዘጋጅተናል። ሰው እኮ አንዳንድ ጊዜ ሰው እንኳን የሆነ ነገር ጠይቀው ከመስጠት እንኳን ባይፈልግ ከሆነ ስሜት አንጻር ከሆነ ነገር ሊሰጥ ይችላል። አንተ ጌታን ፈልገህ ነው እዚህ የመጣው። ምንም ይሰጣል ተብሎ አልመጣችሁ። በጾም አንጀታችሁ አላህን ፈልጋችሁ ነው የመጣችሁ። በጾም አንጀታችሁ ዳሩ ሰላምን ፈልጋችሁ ነው የመጣችሁ። አላህ ዳሩ ሰላምን ጀባ ይበላችሁ አላህ። ስለዚህ አላህ ምን አለ? إن الذين آمنوا፣ እነዛ ያመኑት ረመዳንን የጾሙ፣ ሰላታቸውን የሰገዱ፣ ቁርአናቸውን የቀሩ፣ ቁጭ ብሎ እንዲህ አላህን ቃል የተማሩ፣ إن الذين آمنوا እነዛ ያመኑት وعملوا الصالحات ከዛ አምነው ደግሞ የቻሉትን ያን መልካም ስራ ይሰሩ የቻሉትን። እኔ ደስ የሚለኝ አላህ ጌታዬ በጣም የሚያስደስተኝ ነገር ቁርአን ውስጥ ጀነትን አንስቶ ከዛ بما كنتم تعملون የሚላት አያ ስትሰሯት በነበሯቸው ነገር እስቲ ጀነት ግቡ። አሁን بالله عليكم እኔ የምሰራው ስራ ጀነት ያስገባል? ለአላህ በግንባር እንኳን እንዲህ በጭንቅላት እንዲህ ብትቆም 72 ዓመት 70 ዓመት ጀነት የሚያስገባ ነው አይደለም። ለጌታ ለክብሩ የሚመጥን ኢባዳ ማድረግ የሚችል ማንም የለም። ነገር ግን የአላህ ረሕመት በጣም ነው የሚገርመኝ፣ እዝነቱ በጣም ነው የሚገርመኝ። የምትሰሩትን ስራ እኔ በጣም appreciate አደርገዋለሁ ይላል፣ አደንቀዋለሁ ይላል። ስራችሁ ምን አደርጋለሁ? አደንቀዋለሁ፣ አደንቀዋለሁ። ስለዚህ ጀነትን ግቡ የምላችሁ بما كنتم تعملون፣ ትንሽም ስትሰራት የነበረች ነገር አላህ ዘንዳ ሚዛን አለው። አላህ ዘንዳ ሚዛን የሌለው መልካም ስራ የለም። ሁሉም ሚዛን ስራ ምን ነው? ሁሉም መልካም ስራ ሚዛን አለ። እዛ ጋር ለተቸገረችው ምስኪን አንድ ብር ብትሰጣት ሚዛን አለ፣ ተጽፏል። እንደው ደግሞ አንድ ብር የለም ልትሰጣት አስበው እንኳን ከነየት ምን ሆኗል? ተጽፏል። አላህ ዘንዳ የሚተው መልካም ስራ የለም። ሁሉም ነው የሚለቀመው፣ ሁሉም ሚዛን ውስጥ ይገባል። ስለዚህ إن الذين آمنوا وعملوا الصالحات ስራ ይፈልጋል፣ ጥቂት ስራ ይፈልጋል፣ ጥቂት ድካም ይፈልጋል። ጀነት ዝም ብሎ አይገኝም። ድካም ይፈልጋል፣ ትንሽ መራብ ይፈልጋል፣ ትንሽ እንግልቶች አሉት። ነገር ግን يهديهم ربهم بإيمانهم በኢማናቸው ምክንያት አላህ ይመራቸዋል። ወዴት? تجري من تحتهم الأنهار في جنات النعيم።
በጀነት ጸጋ ውስጥ ከስሯቸው የወንዝ ጅረት ፈሳሽ አለ ይላል ቁርአን ውስጥ። ልብ በሉ። تجري من تحتهم እና تجري تحتهم ይለያያል። እደግመዋለሁ። تجري من تحتهم እና تجري تحتهم ይለያያል። تجري تحتهم ማለት ከታቻቸው ውሃ የወንዝ ጅረት ይፈሳል ማለት ነው። ከምናቸው? ከታቻቸው። تجري من تحتهم ማለት ይሄ እግራቸው ነው፣ እግር ነው ብለን እናስብ። ከእግር በአማርኛ እንዴት እንደምተረጉሙ አላውቅም። Right behind, right underneath ይባላል በእንግሊዝኛ። Right underneath በቃ እግራቸውና እንትኑ ምን ነካ ልዩነት እንደሌለው አስቡ። አሁን እዚህ ጋር የወንዝ ጅረት፣ ያማረ የወንዝ ጅረት ቢኖርና እዛ መጨረሻ ፎቅ ላይ ያሉትና እዚህኛው ፎቅ ላይ ያሉት ለውሃው ቅርበቱ ይለያያል አይለያይም? تجري من تحتهم الأنهار ማለት ከአማኞቹ እግር ስር ወዲያውኑ ስር የወንዝ ጅረቶች አሉ ይላል። ያማሩ የሆኑ የወንዝ ፍሳሾች አሉ። በጣም ያማረ تجري من تحتهم الأنهار የት? في جنات النعيم። جنات النعيم ጸጋዋ constant የሆነ የማይቋረጥ የሆነ ጀነት ውስጥ። ታዲያ አማኞች ምን ይላሉ? دعواهم فيها በጀነት ውስጥ ያላቸው ዳዕዋ ጥሪያቸው ዱዓቸው ምንድን ነው ካልከኝ፣ ሱብሓነላህ ማን ነው? سبحانك اللهم፣ سبحانك اللهم ጥራት ይገባ ጌታችን፣ سبحانك اللهم አላሁ ጥራት ይገባ ይላሉ። እኔ ምነው ለምንድን ነው ጥራት ይገባ የሚለው? በሰጣቸው ስጦታ ጥሩ ማሻአላህ ልክ ነው። በሰጣቸው ስጦታ ዋና አንድ ሀሳብ አለኝ ላካፍላችሁ። እሱ ሱብሃንአላህ የምንለው መቼ ነው? ሱብሃንአላህ የምንለው በበርካታ ምክንያቶች ሱብሃንአላህ እንላለን። ለምሳሌ ቁርአን አላህ ልጅ ይዘዋል አሉ የሚል ቃል ሲያመጣ ሱብሃነ ይላል። ጌታ ከዚህ ነገር የጠራ ነው። በጣም ከባባድ የማይገባ ቃላቶች ሙሽሪኮች ሲናገሩ አላህ ራሱ ምን ይላል? ሱብሃነሁ ወተዓላ ይላል። ሁለተኛ ሱብሃንአላህ የምንጠቀምበት አንድ ነገር በጣም የሚያስገርምና የሚያስደንቅ ነገር ሲሆን ጀነት ውስጥ ያለው ጀነት ነዒም አለ في جنات النعيم ጸጋ ብቻ ነው አላለ። የሚመጣው ጸጋ በየደቂቃው አዲስ ነው፣ አዲስ ነው። ሙተሻቢህ ነው፣ ይመሳሰላል። ፖሙን ግምጥ ስታደርገው taste ኡ ሌላ ነው። ጠዋት የበላው ፖም እና ከሰዓት የበላው ፖም አንድ ይመስላል፣ ግን taste ኡ የተለያየ ነው። ሱረቱል በቀራ ምዕራፍ 2 ቁጥር 24 ላይ وأتوا به متشابها። እንደው ዝም ብዬ እኔ ሲገባኝ ነው የምልህ። ፖም ሲሰጣቸው ፖም ሲባል እዚህ ያለውን ፖም እንዳታስበው፣ ዝም ብለህ ፖም የሚባል የሆነ ነገር አስብ በጭንቅላት። እሱ ሲሰጣቸው አረ ይሄ ነገር ጠዋት በልተነዋል እንዴ ልንደግመው ነው እንዴ ምናምን ይላሉ። ግድ የለውም የያዘው ምናምን። وأتوا به متشابها፣ አረ የሚመሳሰል ነው እባክህ ግመጠው። ለካ ስታረገው ሌላ ነው። ስለዚህም ጀነት ውስጥ ያለው ጸጋ ሁል ጊዜ የሚያስገርም ስለሆነ ባዩት ቁጥር ምን ያስብላቸዋል? ሱብሃነላህ። ባዩት ቁጥር سبحانك اللهم what an amazing thing፣ እንዴት የሚደንቅ ነው። ሱብሃነ አሁን አንተ እንደው ቤታችሁ ያለው ፍሪጅ ውስጥ ገብተህ ክፍት ቀይ ወጥ ሱብሃነላህ ትላለህ። አይ የፈረደበት ቀይ ወጥ ትላለህ እንጂ። የጀነት ጸጋ ግን ለዛ ነው። ሁሉም ሱብሃነላህ ያስብላል። የሚያስገርም ነገር፣ የሚያስገርም ነገር። دعواهم فيها سبحانك اللهم وتحيتهم فيها سلام። ውስጡ ያለው ንግግራቸው ሰላም ነው። በቃ ሰላም ነው። ሰላም ጀነት ውስጥ የምታሰማው ቃል ምንድን ነው? ሰላም። ለምን? ሱረቱል ያሲን سلام قولا አላህ በቃሉ ሰላም ይበላል። አሚን ያ ረብል። አላህ ሰላም ያለው ውስጡ ሰላም እንጂ ሌላ ነገር የለም። ስለዚህ قولا من ربهم سلام قولا من ربهم ስለሆነ ውስጥ ነዋሪዎቹ በአጠቃላይ ሰላም ሰላም። وآخر دعواهم የመጨረሻ በቃ ንግግራቸው ምንድን ነው ጥግ ላይ የሚደርሱት ካልክ وآخر دعواهم أن الحمد لله رب العالمين።
ለዓለማቱ ጌታ ምስጋና ይገባው ይላሉ። ወአኺሩ ዳዕዋሁም አን አልሐምዱሊላሂ ረቢል ዓለሚን። የመጨረሻ በቃ ምን ይበሉ ምን ይበሉ፣ ሱብሃነላህ ብለው ሰላም ሰላም ተባብለው በልተው ጠጥተው ምናምን መጨረሻ ላይ የሚሉት ነገር ሲያጡ እኔ የሚመስለኝ ነው የምረዳው ነው የምልህ። አንዳንዴ ጀነትን በራሴ የምረዳው ነገር አለ ቁርአንን መሰረት አድርጌ በቃ መጨረሻ ላይ የሚሉት ነገር ሲጠፋቸው ትዝ ሲላቸው ሱረቱል ፋቲሃ። ፋቲሃ ሲጀምር ምን ይላል? ፋቲሃ ላይ የተማሩትን አመጡት ጀነት ውስጥ አልሐምዱሊላሂ ረብል ዓለሚን አሉ። ምክንያቱም በትክክል ሰላቱን የሚሰግድ ሰው በቀን ስንት ጊዜ አልሐምዱሊላህ ይላል? 17 ጊዜ። ታዲያ 17 ጊዜ በቀን አልሐምዱሊላህ አላህ ያስባለ እኮ ዝም ብሎ አይደለም። ኢንሻአላህ እዛም ደግሞ አልሐምዱሊላህ ልንል ነው። አላህ የዱንያን ፍቅር ከልቦናችን ውስጥ ያውጣልን። ያማረ የሆነ ዱንያን አላህ ይስጠን። ለዲናችንም ለአኺራችንም የሚጠቅም አላህ ምርጥ ዱንያን ይስጠን። የታመሙትን አላህ አፊያ ያድርግልን። በሆስፒታል ሁሉ የተኙትን አላህ በምህረት አይኑ ያቸው። የሞቱትን ሙስሊሞች አላህ ቀብራቸውን ኑር ያልብሰው፣ በጀነት አላህ ያበሰራቸው። ጌታዬ በምስጢር ሁላችሁም እዚህ ውስጥ ያላችሁ ወንዶች እህቶች በምስጢር የነገራችሁትን ነገር አላህ በይፋ ይመልስላችሁ። በመስጂድ በረመዳን ያስገባችሁ ጌታ በህይወት ዘመናችሁ ሁሉ አላህ ከመስጂድ ያወጣችሁ። የእውነት ሙእሚኖች አማኞች አላህ አድርገን። የቁርአንን ፍቅር አላህ በልቦናችን ውስጥ ያኖረልን። ለይለተል ቀድርን ከሚወፍቃቸው ባሮች አላህ አድርገን። አላህ ረመዳናችንን ይቀበለን። አላህ ያጡትን ይስጣቸው፣ የታመሙትን የሚፈውስልን። በዚህ ሰዓት በምጥ የምትሰቃይ እህታችንን አላህ ይገላግላት በሰላም፣ የተወለዱትንም አላህ በረካ ያደርጋቸው። እዚህ የተሰበሰቡ ወጣቶችን የዚህ ዲን የኢትዮጵያ አይን አላህ ያደርጋቸው። አላህ አይን ያደርጋቸው። ሰላም ዋሉ።